እስላማዊ ህይወት። በዚህ ፕሮግራም እስላማዊ ትዳር፣ ስለ ወላጆችና ስለ ሴቶች የሚያጠነጥኑ ልዩ ልዩ ፕሮግራሞች ይቀርባሉ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአልበይና ቤተሰቦች፣ ይህ ኢስላማዊ ህይወት ቁጥር 39 ፕሮግራማችን ነው። ለዛሬም ሙስሊም ከወንድሞቹ ጋር ቀጣዩን ክፍል አብረን እናያለን። አያማቸውም። ሙስሊም ባልንጀሮቹን አያማም፣ የወንድሞቹን ስም በክፉ አያነሳም፣ ሐሜት ሐራም መሆኑን ያውቃልና። አላህ ሱብሓነሁ ወተዓላ እንዲህ ይላል፣
ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله إن الله تواب رحيم.
እርስ በርስም አትተማሙ፣ ከመካከላችሁ የሞተ ወንድሙን ሥጋ መመገብ የሚሻለን? ሁላችሁም ይህንን ትጠላላችሁ፣ ሐሜትንም ይህን ያህል ልትጠሉ ይገባል። አላህንም ፍሩ፣ አላህ ንስሐን ተቀባይ አዛኝም ነውና። ሱራ ሁጁራት። ይህ ቁርአን ያስቀመጠው ስዕል ለህሊና እጅግ ይዘገንናል። ሐሜት የወንድምን ሥጋ ከሞተ በኋላ በመብላት መመሰሉ እጅግ ይሰቃል። እናም ሙስሊም ሐሜትን አይዳፈርም። ተሳስቶ ከፈጸመውም አላህ ሱብሓነሁ ወተዓላ አንቀጹን ወደ ቋጨበት ተውባ ይመለሳል፣ ወዲያውኑ ይጸጸታል። ስለዚህ ወንድሙን በበጎ እንጂ አያነሳም። የሚከተለውን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቃል ያስታውሳል። ሐሜት ምን ማለት እንደሆነ ታውቃላችሁን? በማለት ጠየቁ። አላህና መልእክተኛው ያውቃሉ አሏቸው። ሐሜት ማለት ወንድምህን በሚጠላው ነገር ማውሳት ነው አሉ። የምለው ነገር ከእርሱ ላይ በእውነት ያለበት ቢሆንስ አሏቸው። ካለበት አመሃው፣ ከሌለበት ደግሞ ስሙን በሐሰት አጠፋኸው አሉ። ሙስሊም ዘግበውታል። ሙስሊም ግልጽ ሐሜትን ብቻ ሳይሆን ስውሩንም ይጠነቀቃል። በምንም ሁኔታ የወንድሙን ስጋ መብላት አይሻም። በምላሱ አማካኝነት እሳት መግባት አይፈልግም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሙዓዝ ምላሳቸውን ይዘው ይችን ተጠንቀቅ አሉት። የአላህ መልእክተኛ ሆይ በምንናገረው እንያዛለን አላቸው። ሰዎች ጀሃነም ውስጥ በፊቶቻቸው የሚደፉት በምላሶቻቸው ምክንያት አይደለምን አሉ። ሐሜት እኩይ ባህሪ ነው። ትክክለኛ ስብዕና ባለቤት ሊፈጽመው አይቻለውም። ይህንን ሊያደርጉ የሚችሉት እስስት ባህሪ ያላቸው እኩያንና ፈሪዎች ብቻ ናቸው። ባልንጀራቸውን በሌለበት ከሰው ፊት ይወርፉታል፣ ያሙታልም። እርሱም በአካል ሲያገኙት ደግሞ ይልመጠመጣሉ፣ ፍቅርና ክብራቸውንም ይገልጹለታል። እውነተኛ ሙስሊም እንደ እስስት አይሆንም። ኢስላም ወንድነትን አስተምሮታል። በአንድ አይነት ባህሪ ቀጥ ማለትን ገርቶታል። በንግግርም በተግባርም እውነተኛ መሆንን እንዲወድ አድርጎታል። ኒፋቅንና እስስት ባህሪን እንዲጠላ አስተምሮታል። ኢስላም ሐሜተኛና እስስት ባህሪን በጣም ይጠላል። ከመጥላትም አልፎ ከአላህ ዘንድ በጣም የከፋ ደረጃ ያለው ሰው መሆኑን ገልጿል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በዕለተ ቂያማ ከአላህ ዘንድ በጣም የተጠላ ሰው ማለት ሁለት አይነት ወይም እስስት ፊት ያለው ሰው ነው። እነዚህን በአንድ ፊት እነዚያም በሌላ ፊት የሚቀርብ። ቡኻሪና ሙስሊም። እውነተኛ ሙስሊም ገጽታው አንድ ነው። አይለዋወጥም፣ አይልመጠመጥም፣ አያስመስልም። ለሁሉም ሰው ይህን ብሩህ ገጽታውን ያሳያል። እስስት ባህሪ መያዝ ኒፋቅ መሆኑን ይረዳልና። ኢስላምና ኒፋቅ ደግሞ በአንድ ላይ አይሆኑም። እስስት ገጽታ ያለው ሰው ሙናፊቅ ነው። ሙናፊቅ ደግሞ ማረፊያው እጅግ ከዘቀጠው የጀሃነም እሳት ነው። አላህ ይጠብቀን። ሙስሊም ከወንድሞቹ ጋር አላለቀም። ቀጣዩን ክፍል በአላህ ፍቃድ በሚቀጥለው ፕሮግራማችን ይዘን የምንቀርብ ይሆናል። ከቀሪ ፕሮግራማችን ጋር አብራችሁን ቆዩ።
ኢስላማዊ ህይወት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስላማዊ ህይወት ፕሮግራም ተከታታዮች እንደምን ከረማችሁ? እነሆ ከባለፈው የቀጠለ ከነቢዩ ሰለላሁ ዐለይሂ ወሰለም ብዙ ማግባት ጀርባ ያለው ጥበብ ክፍል 2። አራተኛ፣ ሐፍሳህ ቢንት ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ። ሐፍሳህ ረዲየላሁ ዐንሁ ቀደምት ከሆኑትና ወደ ሐበሻ ከተሰደዱ ታማኞች አንዱ የነበረውን ሁነይስ ኢብኑ ሁዘይፋን ረዲየላሁ ዐንሁ አግብታ ነበር። ይህ ሰው ከስደት መልስ በበድር ውጊያ ላይ ከተገኙ ጥቂት ሰዎች መካከል አንዱም ነበር። ቆየት ብሎም በተካሄደው የኡሁድ ዘመቻ ከተካፈለ በኋላ በዚያ ውጊያ በደረሰበት ቁስል ሰበብ ሊሞት ችሏል። ከዚያም ዑመር ረዲየላሁ ዐንሁ አቡበከርና ዑስማንን ረዲየላሁ ዐንሁ ሐፍሳህን ረዲየላሁ ዐንሃ እንዲያገቡ ግብዣ አቅርበውላቸው ነበር። አቡበከር አስተያየት ከመስጠት የተቆጠቡ ሲሆን ዑስማን ረዲየላሁ ዐንሁ በበኩላቸው በጊዜው ጋብቻ ለማድረግ ዝግጁ እንዳልሆኑ በመግለጽ ይቅርታ ጠይቀዋቸዋል። በዚህም የተነሳ ዑመር ረዲየላሁ ዐንሁ በዚህ ሁኔታ ስሜታቸው ስለተጎዳ ለነቢዩ ሰለላሁ ዐለይሂ ወሰለም ቅሬታቸውን አሰሙ። ነቢዩም ሰለላሁ ዐለይሂ ወሰለም ሐፍሳህን ከዑስማን ረዲየላሁ ዐንሁ የተሻለ ሰው ታገባለች፣ ዑስማንም ከሐፍሳ የተሻለች ያገባል በማለት ዑመርን አረጋጓቸው። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ሐፍሳህን ረዲየላሁ ዐንሁ በማግባት በብዙ ነገሮች ወደርተኞች የነበሩትን አቡበከርና ዑመርን ረዲየላሁ ዐንሁ በዚህ ጉዳይ ላይ ሁለቱም ሴቶች ልጆቻቸውን ለነቢዩ ሰለላሁ ዐለይሂ ወሰለም በመዳር የሚገኘውን ክብር እኩል እንዲጋሩ አደረጉ። ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ ሁለት የኢስላም ዋልታ የሆኑ ሰዎች ሊያበረክቱላቸው ከሚችሉት ምድራዊ ስጦታ ሁሉ ከዚህ የተሻለ ነገር አይገኝም። ነቢዩ ሰለላሁ ዐለይሂ ወሰለም አማት መሆን በእርግጥ ታላቅ የሆነ ጸጋ ነበር። የሁለቱም ሴቶች ልጆች የምዕመናን እናት የሚለውን ማዕረግ ተጎናጽፈው እነሆ በፍርዱ ቀን ደግሞ የፍጥረታት ሁሉ አለቃ ለሚሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ሚስት ሆነው በጀነት ታላቅ ደረጃን ይጎናጸፋሉ። ስለሆነም ነቢዩ ሰለላሁ ዐለይሂ ወሰለም ሐፍሳህን ረዲየላሁ ዐንሁ ያገቡት ዑመርን ረዲየላሁ ዐንሁ ከአቡበከር ረዲየላሁ ዐንሁ ለማስተካከልና ለእርሳቸው ያላቸውን አክብሮትና ቅርበት ለመግለጽ እንጂ ከቶም ለሌላ ዓላማ አልነበረም። አምስተኛ፣ እሙ ሰለማ ረዲየላሁ ዐንሃ። እሙ ሰለማ ረዲየላሁ ዐንሃ ቀደም ባሉት ምዕራፎች እንደተጠቀሰው ወደ ሐበሻ ሆነ ወደ መዲና ለመሰደድ ቀዳሚዋ ሴት ነች። እሙ ሰለማ ረዲየላሁ ዐንሃ አብደላ ኢብን አብዱል አሰድ ወይም አቡ ሰለማን ረዲየላሁ ዐንሁ አግብታ ስትኖር በኡሁድ ጦርነት ላይ ባጋጠማቸው ቁስል ጦስ ባለቤቷ ሲሞት እድሜዋ የገፋ ሴት ነበረች። በዚያን ጊዜ ሁለት ወንዶችና ሁለት ሴቶች ልጆች ነበሯት። ስለሆነም ይህችን አዛውንትና የልጆቿን የሚንከባከብ ሰው የግድ ያስፈልጋት ነበር። እናም ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ኃላፊነት ወስደው ሊያገቧት ችለዋል። በመጀመሪያ ላይ ሴትየዋ እድሜዋ የገፋና የልጆች እናት መሆኗን በመጥቀስ የነቢዩን ሰለላሁ ዐለይሂ ወሰለም የትዳር ጥያቄ ላለመቀበል ብታንገራግርም እርሳቸው ግን የእርሳቸው እድሜ ከእርሷ እንደሚበልጥና የልጃቸውንም ጉዳይ አላህና መልእክተኛው እንደሚጠብቋቸው በግልጽ አሳምነዋታል። ስለሆነም ባል አልባ የነበረችውን ሴት መንከባከብና የቲም አባት የሌላቸውን ልጆች ማሳደግ ነበር ከዚህ ጋብቻ ጀርባ የነበረው ጥበብ። ስድስተኛ፣ ዘይነብ ቢንት ጃሕሽ ረዲየላሁ ዐንሃ። ዘይነብ ረዲየላሁ ዐንሃ የነቢዩ ሰለላሁ ዐለይሂ ወሰለም የአክስት ልጅ ነበረች። ቆንጆና ወጣት የነበረችውን ዘይነብ ረዲየላሁ ዐንሃ ነቢዩ ሰለላሁ ዐለይሂ ወሰለም በመጀመሪያ የማደጎ ልጃቸው ለነበረውና ነፃ ላደረጉት ለቀድሞ አገልጋያቸው ዘይድ ብን ሐሪስ ሊድሯት ፈልገው እምቢተኝነቷን ገልጻለች። በኋላም የአላህና የመልእክተኛውን ሰለላሁ ዐለይሂ ወሰለም ትዕዛዝ ከማመንና ከመቀበል ውጪ ምርጫ እንደሌላቸው የሚገልጽ የቁርአን አንቀጽ መውረዱን ስትሰማ ዘይድን ለማግባት ተስማማች። እየቆዩ ሲሄዱ ግን ሁለቱ ተጋቢዎች ሊግባቡ አልቻሉም።
ዘይነብ ረዲየላሁ ዐንሃ ዘይድን ረዲየላሁ ዐንሁ አላህን ፈርታ ብታገባውም የነበራቸው የደረጃ ልዩነትና ሌሎችም ሁኔታዎች ታክለው ልትወደው አልቻለችም። ይህንን የተመለከተው ዘይድም ሊፈታት ሲፈልግ ነቢዩ ሰለላሁ ዐለይሂ ወሰለም ሚስትህን ያዝ እያሉ ያግባቡት ነበር። በመጨረሻ ላይ ግን የዓለማቱ ጌታ አላህ የዘይነብንና የዘይድን ረዲየላሁ ዐንሁ ጋብቻ አፍርሶ እርሷ ለነቢዩ በማጋባት አንድ የቆየ ያረጀና የፈጀ የአረቦችን ወግ ለመናድ ይህን አጋጣሚ ሊጠቀምበት ወሰነ። እናም ዘይድን ነቢዩ ሰለላሁ ዐለይሂ ወሰለም ቅድመ ኢስላም የማደጎ ልጅ አድርገው ለሌላው ቀርቶ ስሙ እንኳን ዘይድ ኢብን መሐመድ እየተባለ ሲጠራ ቢቆይም የማደጎ ልጅ በስጋ እንደተወለዱ ልጆች እንዳልሆነና በትክክለኛው ወላጅ አባታቸው እንዲጠሩ የአላህ ፈቃዱ ሆነ። ስለሆነም ይህን የጎፈየ አስተሳሰብ ከስር መንግሎ ለመጣል ከመልእክተኛው ሰለላሁ ዐለይሂ ወሰለም የተሻለ በተግባር ሊያሳይ የሚችል ፍጡር አልተገኘም። በዚህ ሁሉ የተነሳ ነበር አላህ ከሰማያት ሰማያት በላይ የሚከተለውን የቁርአን አንቀጽ አውርዶ ዘይነብን ረዲየላሁ ዐንሃ ለነቢዩ ሰለላሁ ዐለይሂ ወሰለም ኒካህ ያሰረላቸው። ለዚያም አላህ በእርሱ ላይ ለለገሰለትና አንተም ነፃ ባወጣኸው በእርሱ ላይ ለለገሰለት ሰው ለዘይድ አላህ ገላጩ የሆነውን ነገር በነፍስህ ውስጥ የምትደብቅና አላህን ልትፈራው ይልቅ የተገባው ሲሆን ሰዎችን የምትፈራ ሆነህ ሚስትህን ባንተ ዘንድ ያዝ፣ ከመፍታት አላህንም ፍራ በምትል ጊዜ አስታውስ። ዘይድም ከእርሷ ጉዳይን በፈጸመ ጊዜ በምዕመናኖች ላይ ልጆች አድርገው ባስጠጓቸው ሰዎች ሚስቶች ከእነርሱ ጉዳይን በፈጸሙ ጊዜ በማግባት ችግር እንዳይኖርባቸው እርሷን አጋባንህ። የአላህም ትእዛዝ ተፈጻሚ ነው። አልአሕዛብ 37 ይቀጥላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።